መርሐባ፣ ወደ ተከታዩ ፕሮግራማችን እንሻገራለን። እንግዲህ ከቅድም ጀምሮ በቀኝ የምትመለከቱት ካሁን ካሁን ይበር ይሆን ይበር ይሆን እያልን እየጠበቅነው የነበረው ድሮን ይሁን plane ባኝም ወንድም ኢብራሂም አሊን ጋብዝና ከእሱ ጋር ቆይታ ታደርጋላችሁ። ስለ AI ጉዞውና ድሮን ማሳያ ፕሮግራም ይኖራል። ወንድም ኢብራሂም አሊን ወደዚህ ጋብዛል።
ቢስሚላህ። አሰላሙ አለይኩም። አሰላሙ አለይኩም። ኢብራሂም አሊ ይባላለሁ። በመጀመሪያ እዚህ ፕሮግራም ላይ ተጋባዥ ስላደረጉኝ እጅግ ከልብ ላመሰግን እወዳለሁ። አዘጋጆችና ሚንበር ቲቪ ማለት ነው። አጠር አድርጌ ሰዓቴን ተጠቅሜ ስለ ተወሰኑ አጀንዳዎች አንስቼ አልፋለሁ ማለት ነው። የመጀመሪያው ስለ artificial intelligence፣ በአጭሩ artificial intelligence እኔ ጋርና የተለያዩ ሰዎች ጋር ያለውን አመለካከት ጠቅሼ ማን እንደሆንኩ በደንብ አብራራና ስራዎችን ነግሬቻችሁ ከዛም በኋላ በቀጣይ ለመስራት ያሰብኳቸው ስራዎች ምንድን ናቸው የሚለውን አስተላልፌ እስከዛሬ በመጣሁባቸው ሂደቶች ውስጥ ህይወት በተግባር ምን አስተማረችኝ የሚለውን የተወሰነ ነገር አጋጠመኝ አንስቼ ፕሮግራሜን ለመዝጋት እሞክራለሁ ማለት ነው። የመጀመሪያው ቅድም ወንድሜ ዘዲን ካሚል ለማንሳት የሞከረው የዓለማችን ቁጥር አንድ ባለሀብት፣ 54 ቢሊዮን ዶላር ከዛ በላይ ያለው ባለሀብት ኢሎን መስክ፣ ሁላችሁም የምታውቁት፣ ስለ AI ያለው አመለካከት ምንድን ነው የሚለውን ለማንሳት ፈልጋለሁ። ስለ AI ተጠይቆ የሆነ ሰዓት ያለው ማስጠንቀቂያ ነበር እሱ የሰጠው። Artificial intelligence ከ nuclear war ይልቅ ከፍተኛ የሆነ ተጽዕኖ መፍጠር ይችላሉ ወይም ደግሞ dangerous ናቸው ብሎ ነው የገለጻቸው። ምክንያቱም artificial intelligence የሰዎች ላይ በሁለት መልኩ ጉዳት ሊያደርስ ይችላል። ጥቅሙ ላይ በኋላ ላይ ብንመጣበትም ማለት ነው። የመጀመሪያው artificial intelligence ወይም ደግሞ ኮምፒውተሮች አንድ drawback አላቸው። ምንድን ነው? Emotion አያውቁም። የተሰጣቸውን ነገር መፈጸም እንጂ በመሀል ላይ ሰዎች ስለሚጥሷቸው ነገሮች ያላቸውን feeling፣ ስሜት መረዳት አይችሉም። ያንን በምንም መልኩ ኮድ ማድረግ አንችልም። ያ ነው ትልቁ ያላቸው negative የሆነ ጎን። እና ወደ ስራ ከገቡ በኋላ in case ከኛ ቁጥጥር ውጭ ቢሆኑ እነዛ ማሽኖች፣ እነዛ artificial intelligence ን ተጠቅመው የተሰሩ ሮቦቶች መሀል ላይ የሚመጡትን ነገሮች በተሰጣቸው ኮድ እንጂ emotion ን ተጠቅመው judge ማድረግ አይችሉም። እና አስቡት፣ ሁሉም ነገር ሮቦቶች ከሰው ልጅ በላይ smart ቢሆኑ ከዛ በኋላ እኛ ምንድን ነው የምናደርገው የሚለውን ጥያቄ ጠይቆ አልፏል። ሌላኛው በተሳሳተ ሰው እጅ ቢገቡም ላልሆነ ነገር ሊጠቀሙባቸው ይችላሉ የተሰሩ ሮቦቶችም ማለት ነው። እና እንደ danger በጣም ቢያነሳቸውም ኢትዮጵያ ውስጥ ደግሞ በቅርቡ ያየሁት ጥናት የሚያመለክተው ከቅርብ ጊዜ ወዲህ artificial intelligence ከ luxury ነት ይልቅ እጅግ በጣም ለህይወት necessary ነው ተብለው እየታሰቡ ይገኛሉ ብሎ ያልፋል ነው። እና በዛውም ልክ እኔ ያጋጠመኝ ደግሞ አስማት ነው ብሎ ሊመታኝ ያጋጠመኝ ሰው አለ እኔ በህይወቴ ማለት ነው። የእጅ መታጠቢያ sensor ለኮሮና ጊዜ በሰራሁበት አካባቢ ትንሽ ወጣ ያለ አካባቢ ነበር እና ላሳየው ይዤ ወጣሁ የሆነ ሱቅ አካባቢ ላይ። ከዛ በኋላ የሆነ ሰው እየመጣ ስለ ቴክኖሎጂ እውቀት ያለው ሰው አይመስለኝም እና እጁን ጠጋ ሲያደርገው ውሃ ይሰጠዋል፣ እጁን ሲያነሳው ውሃ ያቆማል። ይሄ ነገር ምንድን ነው አለ። ይሄ አላመንኩም ምንም ብሎ ራቀ ከዛ ነገር። ከዚህ ነገር መራቅ ነው የምፈልገው፣ ይሄ ነገር አስማት ነው አለ። በዚህ ዘመን በ2014 ላይ ነው ይሄ አመለካከት ሀገራችን ውስጥ ያለው ስለ artificial intelligence። እና ገና ገና ሀገራችን ላይ በጣም በጣም መሰራት ይጠበቅብናል። ምክንያቱም ትንሽዬ ነገር አስማት ነው ተብሎ የሚሸሽ አመለካከት ካለ በቀኝ የምትመለከቱትን ድሮን እና የተለያዩ ሌሎች ትላልቅ ነገሮችን ብናይ ምን ሊሆን ይችላል የሚለውን ማሰብ አለብን። እስከ ዛሬ ድረስ 28 ያህል የፈጠራ ስራዎችን ሰርቻለሁ እና አምስት ድሮኖችን ሰርቻለሁ። ይህንን የምትመለከቱትን ድሮን ማለት ነው። የሰራኋቸውን የፈጠራ ስራዎች አጠር አድርጌ ልንገራችሁ። የመጀመሪያ የፈጠራ ስራዬ ሄሊኮፕተር ነበረች። ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እንደዛ አካባቢ እያለሁ ዲናሞ፣ የአብዛኛው የፈጠራ ስራ ባለሙያ መጀመሪያ የሆነችው ሞተር ተጠቅሜ ከከፍታ ወደ ዝቅታ የምትንደረደር ሄሊኮፕተር ሰርቻለሁ። ስምንተኛ ክፍል እያለሁ smart የሆነ በር ሰርቻለሁ። በ password፣ በካርድ እና በ remote መከፈትና መዘጋት የሚችል በር ሰርቻለሁ። ከዛ በኋላ የጫማ ቀለም ሰርቻለሁ። ከሰል እና ስኳር ደበላልቄ የጫማ ቀለም ሰርቼ ነበር።
ግን ያ የጫማ ቀለም ስኳር ስለነበረው ያ ስኳር አቧራ ይስባል እና በጣም በጣም የሚገርመኝ አጋጣሚ ነበር። አባቴን ተቀባው እና ሂድ አልኩት። በጣም ነው እኮ እኔ አይደል የሰራሁት አልኩት። ስኳሩ ግን አቧራ ይስባል፣ ቀለምነቱ ትቶ በጣም ያንጸባርቃል እና ሲመለስ የጫማው ቆሻሻ አልለቀቀም፣ አቧራ በአቧራ ሆኖ ሙሉ ማለት ነው። እና የጫማ ቀለም ስምንተኛ ክፍል እያለሁ የሰራሁት የጫማ ቀለም አለ። ሌላኛው አባቴ አሮጌ ስካኒያ መኪና ነበረችው እና ለማሞቅ ከ30 ደቂቃ በላይ ይፈጅበታል ካስነሳ በኋላ ረጅም ሰዓት። ስለዚህ እኔ ምን አሰብኩ፣ እዚህ ሁኜ እሱ ቁርስ በሚበላበት ሰዓት ሂዶ እስከሚያስነሳው ድረስ ያለውን ሰዓት እዚሁ ነው በስልኩ ማስነሳት የሚችል ከሆነ ለምን ሰዓቱን ያንን gap ማጥበብ አንችልም ብዬ በስልኩ 2G network ን በመጠቀም ከመኪናው ጋር message በመላላክ ብቻ ሞተር ማስነሳትና ማጥፋት የሚችልበትን ቴክኖሎጂ የ10ኛ ክፍል ተማሪ እያለሁ ሰርቼለታለሁ ማለት ነው። ሌላኛው እኔ በባህሪ መስጂዶች አካባቢ ላይ ያለው ቆሻሻ ትንሽም ቆሻሻ ይሁን እኛ እንደዚህ ጥፍራችን ብለን ምንላት ትንሽም ቆሻሻ ለመስጂድ መቆሸሽና ንጽህና ዋጋ አላት ብዬ አምናለሁ እንደራሴ። እና መስጂዳችን ላይ ሳይ ምንጣፍ መጥረጊያ የለውም። መጥረጊያ ደግሞ ውድ ነው፣ የኤሌክትሪክ መጥረጊያ። ስለዚህ ሁሌ ነው እኛ ጁማ ጁማ ምንጠርግ የነበረው እና ለምን የመስጂድ መጥረጊያ ምንጣፍ ማሽን አልሰራም ብዬ የ11ኛ ክፍል ተማሪ እያለሁ ከአካባቢያችን ካሉ ሰዎች ገንዘብ አሰባስቤ ከራሴም ገንዘብ ጨምሬ ከምናለሽ ተራ ሄጄ blower፣ የተለያዩ sink ና ሞተር ማበጠር የሚችል ሞተር ገዝቼ ለመስጂዳችን ሶስት sinker ያለው በኤሌክትሪክ የሚሰራ እየተገፋ መጥረግ የሚችል የምንጣፍ መጥረጊያ ማሽን ሰርቻለሁ። በዛኑ ሰዓት ያሰብኩት ደግሞ ሌላ አንድ ነገር ነበር። ልክ ሰላት በሚሰገድበት ሰዓት ሴቶች እህቶቻችን መሀል ላይ ለምሳሌ ሰጀደተ ቲላዋ ቢወርድ ከዛ በኋላ አላሁ አክበር ብሎ ቢነሳ ኢማሙ ያለበትን ቦታ እና እንደዚህ አይነት ኢማሙ ስህተት ቢያጋጥመው፣ አጠር ለማድረግ ያህል ነው፣ ስህተት ቢያጋጥመው እና ሌሎች ሌሎች ችግሮችን ለመቅረፍ ኢማሙ ያለበትን እያንዳንዱን stage ልክ ቅያም ላይ ሲሆን፣ ከዛ በኋላ ሩኩዕ ላይ ሲሆን፣ ከዛ ሱጁድ ላይ ሲሆን እና ደግሞ ቁጭ ሲል ያለውን እያንዳንዱን stage ማሳየት የሚችል ማሽን ሰርቼ ነበር እና ያን ደግሞ በድጋፍ እጥረት ወደ ተግባር አልገባም። በትንሹ ሰርቼ እሱንም አሳይቼ ነበር። እሱም የአንድ የፈጠራ ስራዬ ነው። ሌላኛው የነገርኳቸው የእጅ መታጠቢያ sensor ነው። እኔ የሰራሁት የእጅ መታጠቢያ sensor ምንም አይነት open source አልተጠቀምኩም። ምንም አይነት ዩቲዩብ፣ ምንም አይነት ጉግል ሳልጠቀም የሰራሁት። አሁን ላይ ያሉት የእጅ መታጠቢያ sensor ኦች infrared ወይም ደግሞ ultrasonic የሚባሉ sensor ኦች ናቸው። እኔ የሰራሁበት principle ሌላ አይነት principle ነው እና ያ በአእምሯዊ ንብረት ጽሕፈት ቤት ተመዝግቦልኛል እና ገበያ ላይ ካሉት ለየት የሚያደርገው sense የሚያደርገው የሰውን እጅ ብቻ ነው። ልክ ማሽኑን ወደ ተግባር አምጥተህ ነው እንጨት፣ ሌሎች ነገሮች obstacle avoidance የምንላቸውን principle ትቶ እጅን ብቻ ነው sense የሚያደርገው እና ከብክነትና ከሌላ ነገር የሚዳረገንን ነው የሰራሁት። እስካሁን ከሰራኋቸው እነዚህን ከጠቀስኩ ይበቃኛል። አሁን ስለሰራሁት ትንሽ ልበላችሁ። እንደነገርኳቸው የመጀመሪያ የፈጠራ ስራዬ ሄሊኮፕተር ናት እና አሁን እስከዛሬ ድረስ አራት ድሮኖችን ሰርቻለሁ። አራት ድሮኖችን ስሰራ ግን እንደ ቀልድ አልነበረም የመጣሁበት መንገድ። ሌሎች የታወቁ ችግሮች እንዳሉ ሆኖ፣ የእቃ አቅርቦት፣ የሰው አመለካከት እንዳልኳችሁ ሆኖ ከሰባት በላይ ሰባት ጊዜ ያህል ሙሉ የዲዛይን ለውጥ አድርጌያለሁ። አይሆንም እያልኩ እያነሳው እየጣልኩ እያነሳው እየጣልኩ ማለት ነው። ከ19 በላይ ድሮን ተከስክሶብኛል። እየጠገንኩ እየተከሰከሰ እየጠገንኩ እየተከሰከሰ እየጠገንኩ እየተከሰከሰ ማለት ነው። እና የመጀመሪያው ድሮን ወደ 300 ሺህ ብር የሚገዛ DJI Inspire የሚባል ድሮን አየው። ራሱን ኮፒ አድርጌ V-type እሱን ድሮን ሰርቼ እሱ ነው እንደውም በጣም challenge የነበረው፣ ወደ ተግባር እንዲገባ አድርጌዋለሁ። Robotic arm ነበረው እና GPS mode ን ተጠቅሞ አየር ላይ ቀጥ ብሎ ከቆመ በኋላ በሰዎች ቁመት ልክ ይቆማል። በኮሮና ወቅት ነው የሰራሁት እና ሰዎች እየመጡ በሰልፍ እየመጡ ድሮኑ ያለበት ቦታ ላይ ይቆማሉ። ያ ድሮን robotic arm አለው። ያ robotic arm ከሰዎች አፍንጫ የናሙና ለኮሮና ቫይረስ የሚሆን ናሙና መሰብሰብ ይችላል። እስከ 20 sample ኦችን እየሰበሰበ በኮድ እያስቀመጠ ከዛ በኋላ መሄድ ወዳለበት ቦታ ይዞ መሄድ ይችላል። እስከ 1 ኪሎ ሜትር radius of circle መቆጣጠር የምንችለው ድሮን ነው የመጀመሪያ የሰራሁት ድሮን። ከዛ በኋላ ሁለተኛው ድሮን ሰራው።
ሁለተኛው ድሮን አሻሽየው ነበር። ምን ላይ ነው እስከዛሬ ስሰራ የነበረው? Stability ላይ ነው። ድሮኑ አየር ላይ ከወጣ በኋላ ይንቀሸቀሻል። የመጀመሪያው ድሮን ከሰራሁት በኋላ አሁን ላይ የለም፣ ተከስክሷል። ምክንያቱም ልክ መጨረሻ ላይ ሳበረው የሰፈር ልጆች አረ አውሮፕላን ገጨው እያሉ በጣም ከፍ አድርጌ አብርሬው አልወርድም አለ። ምንም throttle ባወርድ ማለት ይሄ technical ነገሮችን ሙሉ በሞክር በምንም ታምር ሊወርድ አልቻለም ድሮኑ። እና ያለኝ አማራጭ ዜሮ ማድረግ ነው። Throttle ዜሮ ሳደርግ ተከሰከሰ እና እንደዚህ አይነት ችግሮች ያጋጥማሉ። ስለዚህ እነዛ ነገሮች ለመቅረፍ አሰብኩና ሁለተኛ ድሮኑ ሰራው። በዛውም ሰባት ያህል አገልግሎት መስጠት እንዲችል አደረግኩት። በመቀጠል ሶስተኛ ድሮን ሰራው። Hexacopter ይባላል። ያ ሶስተኛ ድሮን 1.5 ኪሎ ግራም ወይም ደግሞ በውሃ ሲሆን 1.2 ሊትር በመያዝ የኬሚካል ርጭት ማድረግ የሚችል ድሮን ነው። ያን ድሮን የሰራሁት በአገራችን ላይ የአንበጣ መንጋ በተከሰተበት ሰዓት ያንን ችግር በማየት ነበር የሰራሁት። እነዚህን ሁሉ ነገሮች ሳደርግ ግን ከቤተሰብ ውጭ ምንም የሚደግፈኝ አካል አልነበረም። በፋይናንስም technical support ም ብዙ ስለ ድሮን ያውቃሉ የሚባሉ ሰዎችን contact ለማድረግ ሞክሬ እንደዚህ አይነት ችግር አጋጠመኝ ስል እንዲህ ይሆናል እንዲህ ይሆናል እንጂ actually የሆነ መፍትሄ እስካሁን ድረስ የሰጠኝ ሰው አልነበረም። እና በጣም የትግል ጊዜ ነበር እስከዛሬ ድረስ። በየዕዳ ቤት እየገባው ከዛ በማገኘው ገንዘብ የፈጠራ ስራዎች እንደነገርኳቸው የእጅ መታጠቢያ sensor ኡን እየሸጥኩ ከዛ በማገኘው ገንዘብ ነው የሰራሁት። እና ተማሪ እያለሁ 11ኛ ክፍል እያለሁ ለድሮን ብቻ ከ50 ሺህ ብር በላይ ወጪ አድርጌያለሁ። እቃው የሚፈጀው 20 ምናምን ሺህ ነው። የሚከሰከሰው፣ የሚቃጠለው፣ ድጋሚ ማውጣው እና ሌሎች ወጪዎች ማለት ነው። እና አራተኛ ድሮን በፋሩቅ አማካኝነት ዲዛይን የተደረገ ነው። 3D print የተደረገ ድሮን ነው። ያ ድሮን ወደ ገበያ መግባት የሚችል ድሮን አድርጌ ነው የሰራሁት። በ5 ደቂቃ ውስጥ መገጣጠም የሚችል ምንም አይነት ከእጅ ንክኪ ነፃ ሆኖ የተመረተ ድሮን ሰርቻለሁ፣ አራተኛ ላይ ማለት ነው። አሁን ላይ ደግሞ እዚህ በጎን የምትመለከቱት የቤራክታር TB2 አይነት ዲዛይን ያለው VTOL hybrid ድሮን ሰርቻለሁ። ይሄ ድሮን እስካሁን ከሰራኋቸው ድሮኖች በብዙ መልኩ ይለያል። የመጀመሪያ VTOL ነው። VTOL ማለት እነዚህ አራቱ የምታያቸው ሞተሮች ይነሳሉ ወደ ላይ። ስለዚህ ድሮኑ እንደ plane ወደፊት ለፊት አይደለም የሚነሳው፣ መንደርደሪያ ቦታ አያስፈልገውም። አንድ ቦታ ላይ ቀጥ ብሎ ይነሳና አየር ላይ ከተነሳ በኋላ ግን አራቱ ሞተሮች የሚወስዱትን power ለመቀነስ ከኋላ ያለው ሞተር activate ይደረግና አራቱ ሞተሮች off ይደረጋሉ። ከዛ በኋላ በ lift force እንደ plane ይሄዳል ማለት ነው። እና እንደ plane መንደርደሪያ አያስፈልገውም፣ ግን ረጅም ሰዓት መቆየት ይችላል። እና ይሄ ድሮን በጣም ብዙ አዳዲስ feature ኦች አሉት። እኔ ያሰብኩት ለጦር ብዬ አይደለም ይሄን ያሰብኩት፣ እንደዛ ብላችሁ አብዛኞቻችሁ እንዳታስቡት። ምክንያቱም በቂ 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 ለመዋጋት የሚሆኑ ድሮኖች አሉን። እጃችን ላይ ያሉ ትናንሽ ነገሮችንም ለመዋጋት መጠቀም እንችላለን። ማንኛውም ነገር ማለት ነው። Even mask ላይ ያለውን ሽቦ ራሱ ሰው ለመውጋት መጠቀም እንችላለን። እሱ አይደለም የሚያስፈልገን፣ ችግር መቅረፍ የሚችል ነው። ይህን ድሮን ትልቅ አድርጌ መስራት እችል ነበር፣ ግን medical አገልግሎት እንዲውል አስቤ ነው የሰራሁት። ወደ ገጠራማ አካባቢ ላይ የደምና የተለያዩ በጣም ብዙ እናቶች፣ ብዙ ሰዎች በትንንሽ የሕክምና አቅርቦት ምክንያት ይሞታሉ እና ያንን gap ለመዝጋት ብዬ ነው ይህንን ድሮን የሰራሁት። ይሄ ድሮን ካሉት feature ኦች የተወሰኑትን ጠቅሼ ልለፍ። የመጀመሪያው ይሄ ድሮን autonomous ነው። Autonomous ማለት ስምንተኛ generation GNSS የሚባል በአንድ ጊዜ ከ30 በላይ ሳተላይቶችን connect በማድረግ stability ው high የሆነ output የሚሰጠን GPS ን በመጠቀም map ላይ draw በማድረግ mission እንሰጠዋለን። በጣም ብዙ አይነት mission ኦች፣ እነዛ mission ኦች ሰው አልባ በሆነ መልኩ መፈጸም የሚችል ድሮን ነው። ስለዚህ አንደኛ ስልካችን ላይ QGround Control ይባላል application ኑ። እዛ ላይ setup ካደረግንለት በኋላ በራሱ mission ኑን መፈጸም የሚችል ድሮን ነው ይሄኛው። ሌላኛው face tracking system አለው። ድሮኑ የሰዎችን ፊት track ማድረግ ይችላል። እንዲሁም ደግሞ ሌላኛው አሁን ላይ አዲሱ feature አለው። በአሁኑ ሰዓት ይህንን ድሮን ይዤ ቱርክ ላይ ለውድድር በቅርቡ እሄዳለሁ ኢንሻአላህ። ይህም አንዱ ትልቅ እድል ነው። እና ያው ሰልጁክ ቤራክታር ይባላል የቤራክታር TB2 ድሮን የሰራው ሰው እና የእሱን ድሮን ኮፒ አድርጌ ነው እዚህ ጋር የሰራሁት።
ደስ የሚለው ነገር ደግሞ እሱ በሚያዘጋጀው ውድድር ላይ በቅርቡ ተሳታፊ ነኝ እና አልሐምዱሊላህ። ይሄ እስከ ዛሬ ድረስ ብዙ ድሮኖች ተሰርተዋል። ሀገራችን ውስጥ መሰራቱ አንድ ነገር ነው። ሌላኛው አዲሱ feature ግን የዚህ ድሮን አዲሱ feature ብዙ ጊዜ አይታችሁ ከሆነ ከውጭ የምንገዛቸው ድሮኖች ባይራክታር TB2 ን ጨምሮ ሌሎች አሁን አለንኪ ምናምን የሚባሉ ሌሎች ድሮኖች መጥተዋል እና እነሱን ድሮኖች ጨምሮ የሚሰሩት በነዳጅ ነው። ለምንድነው በነዳጅ የሚሰሩት? አንድ ባትሪ maximum ትላልቅ payload ተሸክሞ ከሰዓታት በላይ መቆየት አይችልም። በነዳጅ የሚሰሩት ግን 20 ምናምን ሰዓት አየር ላይ መቆየት ይችላሉ፣ ከ20 ሰዓት በላይ። ስለዚህ ይህንን ችግር ለመቅረፍ ነው ያሰብኩት። ስለዚህ ምን አሰብኩ? አንድ ድሮን ከአንድ በላይ ባትሪ ይዞ ሄደው አየር ላይ መቀየር ቢችልና እነዛን ያለቁትን ባትሪዎች ደግሞ በ solar charge ማድረግ ቢችል ብዬ አሰብኩና ይሄ ድሮን አየር ላይ ሆኖ ከአንድ በላይ ባትሪዎችን ይዞ በመሄድ መቀየር ይችላል እና ይሄ feature ነው እዚህ ድሮን ላይ አዲስ የሆነው feature። በአንድ ጊዜ ብዙ ባትሪዎችን ይዞ ሄዶ እነዛን ባትሪዎች እየቀያየረ ቻርጅ ያደርጋል እና አዲሱ feature ኡ ይሄ ነው። እንግዲህ ኢንሻአላህ በቅርቡ እንሞክረዋለን። Fail ሊያደርግም ሊሳካም ይችላል። ሙከራውን ማየት የምትፈልጉ ካላችሁ እንዲሁም ደግሞ ሌሎች የፈጠራ ስራዎችን ማየት የምትፈልጉ ካላችሁ በተለያዩ social media ዎች ላይ በፌስቡክን ጨምሮ ቴሌግራም እና ሌሎች የ social media ዎች ላይ ኢብራሂም አሊ የሚል የራሴ official channel አለኝ። በዛ ላይ የተለያዩ የፈጠራ ስራዎችን አጋራለሁ ማለት ነው። ለዚህ ድሮን መሳካትና እስከዚህም ድረስ እንዲደርስ ስላደረጉኝ የተለያዩ አካላት ማመስገን እወዳለሁ። በቅርቡ ደግሞ አዲስ አበባ ውስጥ ከኢንፍራኔት ጋር በመተባበር አንድ ወደ ተግባር የሚገባ ስራ ይዘን እንመጣለን ብዬ አምናለሁ። በመጨረሻም የሰው ልጅ ሊኖረው ከሚችለው ትልቁ ሀብት ሀሳብ ነው እና ሀሳባችንን ደግሞ ወደ ተግባር ማምጣት የምንችለው በሳል ስንሆን ነው። እንደኔ እምነት በሳል የሚያደርገው እድሜ ሳይሆን ኃላፊነት ነው እና ያለንን passion ተጠቅመን ኃላፊነታችንን ጨምረን ትልቅ ነገር እናበርክት እላለሁ። ስላዳመጣችሁኝ ከልብ ከልብ አመሰግናለሁ።
መርሐባ። ካሁን ካሁን ያበረዋል ብዬ ነበር እኔ እየጠበቅኩ የነበረው። እንግዲህ ወደፊት አብረን የምናየው ይሆናል። ምናልባት ድሮን የሚባለውን ቃል ላይ በባለፉት 2 ዓመታት ጆሮአችን ላይ አዲስ አይደለም። ድሮን ሲነሳ ዓለማችን ላይ ስሟ ከሚጠቀስ ሀገር አንዷ ቱርክ ናት። ዓለምን ድሮን በማምረት እየመራች ሀገር ማለት ነው። Assignment ነው የምሰጣችሁ፣ ታሪኩን እኔ አልነግራችሁም። ድሮን አሜሪካ ላይ በጣም ብዙ የሚመረት የነበረው አሜሪካ ላይ ነው። አሁን በድሮን ዓለምን እየመራች ያለችው ቱርክ ናት። ቱርክ ላይ ያለውን ደግሞ የድሮን ማምረቻ ባለቤት የሆነውና ኃላፊ የሆነውና ባለሙያ የሆነው ሰውዬ ደግሞ የኤርዶጋን ሴት ልጅን ነው የሚያገባው። ለምን እንዳገባ፣ ከየት መጥቶ እንዳገባ፣ የት እንደተማረ እሱን እናንተ assignment ወስዳላችሁ ማለት ነው። ከወንድም ኢብራሂም ጋር የተወሰኑ ጥያቄዎች እጠይቃለሁኝ። እሱ ምንድን ነው እሱ የሰራቸውን ስራዎች ነው የነገረን። እንደዚህ አድርጌ ነበር፣ ይህን ያህል የፈጠራ ስራዎች አሉኝ፣ ይሄ ድሮን ይበራል ወደፊት፣ ወደ ላይ ነው የሚሄደው፣ እንደ plane ወደፊት ይሄዳል እያሉ የሚሉ ሀሳቦችን አጋርቶናል። እኔ ደግሞ ወደኋላ ልመልሰውና የተወሰኑ ጥያቄዎችን ላንሳ። አንድ ነገር ለመስራት እውቀት ያስፈልጋል። ስለዚህ የመጀመሪያ የኢብራሂም ጥያቄ የሚሆነው የስንተኛ ክፍል ተማሪ ነህ ወይ ደግሞ የስንተኛ ዓመት የዩኒቨርሲቲ ተማሪ ነህ?
በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የ chemical engineering ተማሪ ነኝ። ከዛ ውጭ ደግሞ ያው እስከ ዛሬ ድረስ ትውልዴም እድገቴም ኮልፌ ቀራኒዮ ክፍለ ከተማ እዛ አካባቢ ነው የከፍተኛ ትምህርቴንም ተከታትዬ ያደግኩት።
ቆንጆ። ይህን ጥያቄ መጠየቅ የፈለግኩበት ምክንያት ምንድን ነው? ብዙ ጊዜ እንደዚህ አይነት የስራ ፈጠራዎችን በምንመለከትበት ጊዜ okay እውቀት ስላላቸው፣ ባለሙያ ስለሆኑ፣ ስለተማሩበት፣ ዲግሪ ማስተርስ ስላላቸው ነው ብለን እናስባለን። ነገር ግን አይደለም። እየነገረን እንዳለው እንግዲህ የ chemical engineering የሁለተኛ ዓመት ተማሪ ነው። እዚህ ጋር ደግሞ የምትመለከቱት ምናልባት የ computer engineering እና የ software engineering እውቀት የሚፈልግ ነው። አይጋጭም ወይ? ወይም ደግሞ ሌሎች እነዚህ ነገሮች ለመስራት የምትማርበት platform ምንድን ነው?
እኔ እዚህ አዲስ አበባ ውስጥ ብሆንም ዩቲዩብን ያወቅኩት፣ አመናችሁም አላመናችሁም፣ ዩቲዩብን ያወቅኩት 11ኛ ክፍል ሆኜ ነው። ዩቲዩብና ጉግልን ያወቅኩት። ከዛ በፊት የነበሩ የፈጠራ ስራዎችን በሙሉ የምሰራው traditionally በቃ imagine አደርጋለሁ። ይሄ ነገር እንዲህ ሊሆን ይችላል ብዬ አስባለሁ። ቤት ውስጥ ፈንድቶ ምንጣፍ ያቃጠለበት ቀን አለ። ምክንያቱም ያንን ነገር ግን ዩቲዩብ ላይ በትንሽ ነገር በ1 ደቂቃ በ2 ደቂቃ ማወቅ የምንችለው እውቀት ነው እና እንዳልከው ነው፣ chemical engineering እና ይሄ ጭራሽ አይገናኙም። ምናልባት ባትሪው ላይ ከሆነ እንጂ ሌላ ቦታ ላይ totally አይገናኙም። እና ይሄን ድሮን ለመስራት እስከዛሬ ድረስ ዋነኛው የኔ ያበቃኝ ነገር ብዬ ማስበው አንደኛ talent ኤን ማግኘቴ ነው። ሁለተኛ ያለኝ ጉጉት ነው። ነገሮች ለሚበሩት ነገሮች ከፍታ በጣም እፈራለሁ፣ ግን ለሚበሩ ነገሮች በጣም ጉጉት አለኝ እና ያ ጉጉት ነው ለዚህ ያደረገኝ። ሌላኛው እውቀትን ከፈለግንበት ቦታ ማግኘት እንችላለን እንደኛ አፈላለግ እንጂ ብዬ አምናለሁ እና የግድ ዩኒቨርሲቲ መማር አይጠበቅብንም። Drop out ማድረግም ደግሞ genius አያደርገንም። በዚሁ አጋጣሚ ብዙ ጊዜ የሚታሰበው አመለካከት drop out ያደረጉ ሰዎች genius ናቸው እነንትና እነንትና እና እነሱ መጽሐፍ መጻፍ የሚችሉ ሰዎች ናቸው drop out ያደረጉ እና ከተለያዩ ነገሮች gather በማድረግ ነው። ብዙውን ግን just በራሴ በማየትና ኮፒ ለማድረግ በመሞከር ነው የሰራሁት።
ቆንጆ ወንድም ኢብራሂምን እጅግ አድርገን እናመሰግናለን። ስለዚህ እንደዚህ አይነት ነገሮችን መማር የሚፈልግ ሰው እጁ ላይ በያዘው ስልክና ቤቱ ቦርሳ ውስጥ ባስቀመጠው ላፕቶፕ መማር ይችላል ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ሀሳብህን እንዲያሳካልህ ምኞታችን ነው። እጅግ አድርገን እናመሰግናለን።
አመሰግናለሁ።
ብዙ ጊዜ ዩኒቨርሲቲ የምንማራቸውን ትምህርቶች በምንመለከትበት ጊዜ technical የሆኑ ነገሮች ያስፈልጉታል። ለምሳሌ አንድ ሰው medical doctor ከሆነ ከዩኒቨርሲቲ graduate አድርጎ ከወጣ በኋላ አንድ ሆስፒታል ውስጥ ለመቀጠር ከሚያስፈልገው ነገር መካከል የመጀመሪያው ዩኒቨርሲቲ graduate መሆን አለበት፣ internship መጨረስ አለበት። አንድ accountant የሆነ ድርጅት ላይ accountant ሆኖ ለመቀጠር ከሆነ ዩኒቨርሲቲ ከሆነ ኮሌጅ ዲግሪ ያስፈልገዋል። እንደዚሁም ደግሞ የተፈቀደለት accountant መሆኑ certify መደረግ አለበት እያለ ይቀጥላል። ወደዚህኛው ወደ ቴክኖሎጂው ዓለም መጥተን በምንመለከትበት ጊዜ ግን ጎን ለጎን computer engineering፣ software engineering ኦችን ወይ ደግሞ IT መማር እንዳለ ሆኖ ራሳችንን በራሳችን ማስተማር እንችላለን። ሰዎች social science ተማሪዎች ሆነው programmer መሆን ይችላሉ። Social science ተማሪዎች ሆነው AI መማር ይችላሉ። ይህም የሚሆነው ደግሞ እጃችን ላይ ባለው ስልካችን ላይ ጎግል ላይ ገብተን ወይ ደግሞ ዩቲዩብ ላይ ገብተን የማናገኘው ነገር የለም። በተለይ ደግሞ እንደኛ ሀገር ላይ ገና እያደገች ያለች developing ሀገር ላይ በምንመለከትበት ጊዜ ብዙ የስራ ፈጠራዎችን ሊገፋፉ የሚችሉ ብዙ ችግሮች አሉ። ምናልባት ቅድም አይታችሁ ከነበረ ወንድም ኢብራሂም ሲያነሳ የአባቱን መኪና ለማሞቅ የመሳሰሉትን ነገሮች በሚያነሳበት ጊዜ ከችግር ተነስቶ ነበር መፍትሄዎችን ሲያበጅ የነበረው። ሀገራችን ላይ ያለውን ችግር ደግሞ ለእናንተ አልነግራችሁ። ችግር አለ ማለት ሁልጊዜ በ AI ወይ ደግሞ በቴክኖሎጂ በመጠቀም የምንሰጠው ምላሽ አለ ማለት ነው። ያንን ምላሽ ለመስጠት የሚያስፈልገው እውቀት ነው። ያንን እውቀት ለማግኘት ደግሞ ዩኒቨርሲቲ መግባት አይጠበቅብንም። 101ኦችን ካወቅን ኢንተርኔት ላይ መማር የምንችል ይሆናል ማለት ነው። ለዚህ ደግሞ ሀገራችን ላይ የሚዘጋጁ እንደዚህ አይነት የቴክኖሎጂ ሴሚናሮች ላይ መሳተፍ፣ hackathon ኦች ላይ መሳተፍ፣ boot camping ኦች ላይ መሳተፍ እናንተን እጅግ ይጠቅማችኋል ብለን እናምናለን። ወደ መጨረሻው ፕሮግራም ነው የምናልፈው። የፕሮግራሞቹን አዘጋጅ ወደ መድረክ ጋብዝና ወደ እናንተ የሚያበስሩላችሁ ነገር ይኖራል። በዛው ፕሮግራማችንን የምናበቃ ነው የሚሆነው። የስካይሊንክ ቴክኖሎጂ ዋና ስራ አስኪያጅ አቶ መሐመድ ከረምን ወደዚህ እጋብዛለሁኝ። የኑጁም Excellency ኃላፊ የሆኑትን ወንድም ሑዘይፋ ሱልጣንን ወደዚህ እጋብዛለሁ። ከነሱ ጋር ደግሞ አብሮ ወደዚህ እንዲመጣልን የምጋብዘው ኡስታዝ በድሩ ሁሴንን ይሆናል ማለት ነው። ሶስቱንም ወደ መድረክ ሸኙልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
እንግዲህ ዛሬ የቴክኖሎጂ ሴሚናር ስናዘጋጅ ሁለት ነገር እዚህ ለታደማችሁ ወጣቶች ልናበስራችሁ ፈልገናል። የመጀመሪያው ከንጁም Youth Center Excellency ጋር በመተባበር የ online academy ተዘጋጅቶላችኋል። እንግዲህ በቅርቡ በ social media ላይ ወይም ይህንን ሴሚናር ለመታደም contact ባደረጋችሁበት group ኦች ላይ የምናሳውቃችሁ ይሆናል። እዚህ በሙሉ ለታደማችሁ ታዳሚያን ቅድሚያ የምንሰጥ ሲሆን online academy ው በተለያዩ በቴክኖሎጂ ላይ እንዲሁም ደግሞ በወጣቶች ላይ ያተኮሩ ስልጠናዎችን የምታገኙበት ይሆናል ማለት ነው። ሌላኛው I think interested ለሆናችሁ ወጣቶች አንድ ትልቅ የመጀመሪያው በሀገራችን የመጀመሪያ የሆነ የቴክኖሎጂ ውድድር ተዘጋጅቷል። ይህም እዚህ ጋር እንደምትመለከቱት በአራት ዘርፎች ላይ የቴክኖሎጂ ውድድርን አዘጋጅተናል። ይህም የተዘጋጀው ሚንበር ቲቪ ላይ በሚተላለፈው በሚንበር Tech Show አማካኝነት ነው። በ software development እንዲሁም በፈጠራ ስራ ላይ፣ በ website development እና graphics and animation ላይ interested የሆናችሁ ወጣቶች ተሳተፉ። ምዝገባው በሚቀጥለው ሳምንት ከሰኞ ጀምሮ ይጀመራል። በ skylinkict.com ላይ የምታገኙት ሲሆን ይህም ከፍተኛ የሆነ ሽልማት የምታገኙበት፣ ከባለሀብቶች ጋር ስራዎቻችሁን ለሽያጭም የምታቀርቡበት እንዲሁም እውቀታችሁን የምታዳብሩበት የትልቅ ውድድር ነውና ይህንን ውድድር እንድትሳተፉ እንጋብዛችኋለን ማለት ነው። በስተመጨረሻ ጥሪያችንን አክብራችሁ ስለመጣችሁ እያመሰገንን ኡስታዝ በድር እንግዲህ በፕሮግራሙ ላይ የተሰማውን feeling ባጭሩ ይገልጽልናል።
ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በጣም ደስ የሚል ፕሮግራም ነው የነበረው። ስለ AI ብዙ ነገር ተምረናል። መለስ ብዬ አዮዋ ዩኒቨርሲቲ ላይ የወጣ አንድ document አየሁና ቅድም ስለ AI ሲነገር ማን ነው የጀመረው የሚለውን ወደ ኋላ መለስ ብለን ስናይ በ1206 አልጀዘሪ የሚባሉ ሙስሊም ሳይንቲስት ናቸው የመጀመሪያውን ሮቦት የሰሩት። ይህም ብቻ አይደለም፣ 50 ያክል mechanical innovation ኖችን document ማድረግ የቻሉ ታላቅ ሙስሊም scholar ናቸው። ስለዚህ አሁን በዘመናችን በጣም በርካታ እንደ ኢብራሂም አይነት፣ እንደ ዒዘዲን አይነት ወጣት የፈጠራ ወንድሞችን ሳይ ሐቂቃ ወደ ታሪካችን እየተመለስን እንጂ አዲስ ነገር አይደለም። ሙስሊሞች በዓለም ስልጣኔ ላይ በተለይ golden age የሚባለው፣ ወርቃማው ዘመን የሚባለው እና አውሮፓውያን dark age ብለው የሚጠቅሱት፣ ለእነሱ በጣም ጨለማ የነበረ ግን Islamic civilization በጣም peak የደረሰበት ዘመን። አልጀብራን ታውቁታላችሁ አይደል? ስለ AI ስናወራ ኮምፒውተር ነው የምናወራው አይደል? ስለ ኮምፒውተር programming ነው የምናወራው። ስለ programming ስናወራ ደግሞ ዜሮ እና አንድን ነው የምናወራው። Zero and one ናቸው። One binary ነው አይደለም? ኮምፒውተር compute የሚደረገው በ binary code ነው። ዚሮን ለመጀመሪያ ጊዜ introduce ያደረጉት ሙስሊሞች ናቸው። ዚሮ የምትባለዋን ቁጥር ለመጀመሪያ ጊዜ ለዓለም ያስተዋወቁት እነርሱ ናቸው። ስለዚህ ወደ ታሪካችን ነው የምንመለሰው። ታሪክ ያለው ሕዝብ ደግሞ የተሻለ ማበርከት ይችላል። በዛ sense እንድታስቡት አደራ እላለሁ። ሁለቱ launch የተደረጉ ፕሮግራሞች ላይ ኢንሻአላህ active ሆናችሁ በስልጠናው ኦንላይኑ ላይ በመቅሰም፣ በ competition ኑ ደግሞ ያላችሁን potential በማውጣት በመወዳደር የተሻለ ዜጋ እንፍጠር። ቴክኖሎጂን avoid ማድረግ አይቻልም። Social media ን avoid ማድረግ አይቻልም። ግን ለበጎ መጠቀም ግን ይቻላል። ለተሻለ ነገር መጠቀም ይቻላል። ለተሻለ ነገር እንጠቀምበት የሚል መልእክቴን እና አደራዬን አስተላልፋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
የፕሮግራማችን ይዘት ይህንን ይመስል ነበር። የመጀመሪያ የሆነው የቴክኖሎጂ ሴሚናር Towards Tomorrow ወይም ደግሞ ወደ ነገ የተሰኘው ፕሮግራማችን ይህንን ይመስል ነበር። አዘጋጆቹ ስካይሊንክ ቴክኖሎጂ እና ኑጁም Youth Excellency Center ናቸው። መልእክቶቹ ወደ እናንተ እንደደረሱ ተስፋ አድርጋለሁ። እጅግ አድርገን እናመሰግናለን። የዚህ ፕሮግራም የክብር ስፖንሰሮቻችን ዘምዘም ባንክና ቢላሉል ሐበሺ ናቸው። የዚህ ፕሮግራም ብቸኛ የሚዲያ አጋር ሚንበር ቴሌቪዥን ነው። ሚንበር ቴክ በሚንበር ቴሌቪዥን ዘወትር ቅዳሜ ምሽት የሚተላለፍ የቴክኖሎጂ show ነው። የዓመት ሰው ይበለን።
በሚቀጥለው ዙር እንገናኛለን። ሰላማችሁ ይብዛ። ሰላም አለይኩም ወረሕመቱላሂ ወበረካቱ።